የሚያስፈራራ አይነት voice ላከ። ቤተሰብሽን አባትሽን ምናምን እንደ በቤተሰብ በኩል እንደማስፈራራት እንደ ቢሆን የለም ግዴታ እንደማድረግ አለው ማለት ነው። እና እንደማስገደድ ሲያደርገው እኔ ደግሞ እሱ የላከልኝን voice እንደ ማስረጃ ምንም ሊያመጣ ስለማይችል ብዬ አየር ላይ በሌላ ሰው forward አደረኩኝ voice እንድታገቢኝ እፈልጋለሁ ምናምን ነገር እና ለንደን ልወስድሽ እፈልጋለሁ አለው ማለት ነው። So ያው አንዳንዴ ያው በትዳር ምናምን በኩል ሲሆን serious ነገር ሲሆን ያው እንሳባለን፣ ቀልባችን እንሳባለን። ከዛ እሺ serious ጉዳይ ነው፣ ለትዳር ነው የፈለግኩሽ፣ ለቁም ነገር ነው ምናምን ነገር አለኝና ከዛን እሺ ችግር የለውም ምናምን አልኩትኝ እና በቃ እኔ ግን አስቸኳይ ነው፣ እኔ ለትዳር ስለተዘጋጀው ያኔ መቆየት ይሄ መጀናጀን ምናምን ጊዜ ማጥፋት አልፈልግም አለኝ። ከዛ እሺ ግን በጣም ቸኩለሃል፣ ቢሆንም ቸኩለሃል፣ የሰው ልጅ መታወቅ አለበት ምናምን ሲል እኔ ለንደን ነው የምኖረው፣ አንቺ እዛ እስካለሽ ድረስ ቶሎ መጥቼ process ጨርሼልሽ ልወስድሽ ፈልጋለሁ፣ ላግባሽ ፈልጋለሁ አለ ማለት ነው። እና serious ሆኖ ንግግሩ ሁላ በቃ በጣም serious ነው። ከዛን የሆነ I know የሆነ አላሳመነኝም፣ ግን እስኪ ልፈተንበት፣ ያልተፈተንኩበት ሴት ልጅ ሆኜ ያልተፈተንኩበት ስደት ላይ ይሄ ነገር ነው ብዬ ለመፈተን ለመማር ያህል ነው እኔ የገባሁበት። እና ከዛ እሺ ምናምን ብለን በጣም አወራን እና 4 ቀን ውስጥ ምናምን ነገር አውርቶኝ አሁን ሰዎቹን አውሪና ኮንትራት ቤት ስላለሽ ውጪ፣ ከዛም በኋላ እኔ መጥቼ አስቸኳይ መጥቼ process ኡን እጀምርልሻለሁ አለ ማለት ነው። ከዛ እሺ በቃ ችግር የለውም አልኩትኝ እኔ። ከዛ አውራቸዋለሁ ችግር የለውም ሲለው እሺ አለኝ። እኔም ደግሞ ምንድን ነው ያልኩትኝ አውርቻቸዋለሁ፣ ግን የፓስፖርት ይሄ የሰሩልኝ ወረቀት 5,000 ድርሃም ያስፈልገኛል። ያን ብር ካልሰጠውኝ እኔ መውጣት አልችልም፣ ፓስፖርትንም አይሰጡኝም አልኩትኝ እና ከዛ ችግር የለውም እላካል ምናምን ነገር አለኝ ማለት ነው። እላካል ምናምን ነገር አለኝ። እሺ በቃ እኔ ልካለሁ ሲለኝ እሺ በቃ እንደዛ ከሆነ ያናገራቸዋለሁ ሰዎቹን አልኩትኝ። ግን አላናገርኳቸውም እኔ። ከዛም በኋላ እንትን አለ፣ እኔ እየመጣው ስለሆነ ሆቴል እንትን location ላከልኝና እዚህ ሆቴል ጠብቂኝ፣ ልብስሽንም ፓስፖርትሽንም እዛ ተይና እኔ ስመጣ ብርን ሰተናቸው እንወስዳለን አለ ማለት ነው። So እኔ ምንድን ነው ያልኩትኝ እኔ ሙስሊም ሴት ነኝ እና እንደምታገባኝ አውቃለሁ፣ serious ጉዳይ እንደሆነ አውቃለሁ። ግን እንዴት ነው ኒካ ሳናረግ እኔ እናንተ ሆቴል የምንገናኘው? ቤተሰብን ሳታስተዋውቀኝ ቤተሰብን ሳታቅ እንዴት ነው የምንገናኘው ሲለው አንቺ ከዘመኑ ጋር መሄድ አለብሽ፣ ይሄ እኮ normal ነገር ነው፣ እኔ ለቁም ነገር ነው የፈለግኩሽ፣ ህይወትሽን ልቀይርልሽ ነው ያልኩትኝ አለ ማለት ነው። ከዛ እዚህ መሀል እኔ ምንድነው የተረዳሁትኝ እሱ 100% አንደኛ ሙስሊም ቢሆንም በእምነቱ አላመነም፣ በያዘው ብር ወር ደግሞ ባለው ነገር ተማምነዋል። ከዛ እሺ ምናምን አልኩትኝ። በቃ አሁን ቶሎ በይ ውጪ ሲለኝ እኔ አልችልም፣ ከቻልክ ጊዜ ስጠኝ ከቤተሰቤ ጋር ልመካከርበት ሲለው okay ተመካከሪ ችግር የለውም ግን ቶሎ ነው እኔ ልወስድሽ ፈልጎ ለትዳር የተዘጋጀው ሰው ነኝ ግዴታ ማግባት አለብኝ አለኝ። Okay እሺ በቃ እኔ አወራቸዋለሁ ጊዜ ስጠኝ አልኩትኝ ማለት ነው። ከዛ እሺ 2 ወር ስጠኝ ምናምን ሲለው በጣም ተናደደ። እንዴት እንዲህ ታደርጊኛለሽ? እኔ እኮ ልመጣ ነበረ ሲለኝ እንዴት ነው እናንተ 4 ቀን ውስጥ አውርተን እኔ ስራ ቦታ ለቅቄ የምወጣው እዛ ላይ ቤተሰብ ሳያውቅ አልኩት። ከዛ ኧረ እኔ እኮ በቃ ቁም ነገረኛ ነኝ፣ እናንተ ድሮም ቁም ነገረኛ ወንድ አይመቻችሁ ምናምን ነገር አለ። ሰው በደንብ ሳንተዋወቅ በጣም የሆነ ንቀት ምናምን ነገር በንግግሩ ላይ ተረዳሁትኝና ከዛ video call ደወለ ማለት ነው። Video call ደወለና እኔ አሁን video call ማንሳት አልችልም፣ ስራ ላይ ነኝ፣ ባዶ ፀጉሬ ነኝ አልኩት። ምን ችግር አለው እኔ ባልሽ አይደለ ወይ አለኝ። ሳታገባኝ ኒካ ሳናስር 4 ቀን አውርተን ባልሽ ነኝ ምናምን ብሎ video call መክፈት አለ እንዴ ሲለው ተናዶ ዘጋብኝ ማለት ነው። ከዛ ይሄ ልጅ ለእኔ አይሆነኝም አልኩኝና እኔም serious serious ወሬ ማውራት ጀመርኩኝ። ከዛ እኔ እናንተ አይሆንም አንተ ሌላ ሰው አግባ፣ 2 ዓመት የምትጠብቀኝ ከሆነ ስራ ኮንትራቴን ጨርሼ ስራ ቦታዬን በስነ ስርዓት ለቅቄ እዛ በቤተሰብ በኩል እንጋባለን። አይ ምትል ከሆነ ሌላ ሰው አግባ ሲለው እድልሽ አመለጠሽ እና እኔ በአንቺ ዙሪያ ያሉትን አግብቼ አሳይሻለሁ እኔ እንደማልቀልድ ምናምን ነገር አለ ማለት ነው። ከዛ እሺ ምናምን ችግር የለውም አልኩት። ከዛ በእኔ ዙሪያ ያሉትን ጓደኛዬን አየር ላይ ገብቶ አወራት ማለት ነው። እሷ ለቁም ነገር ነበር የፈለግኳት፣ እሷ ግን እምቢ ብላለች። ሰው አንቺ ምናምን እድልሽ ሞክሪ አለ። ከዛ እሷም ስለምታውቅ ያወራነውን ነገር ምናምን ነገር ስለምታውቅ በጣም best ስለሆነን መሀላችን ሊገባ ምናምን አሰበና እሷ ደግሞ አይ አንተና እሷ አውርታችሁ ሳትጨርሱ እኔ እንዴት ነው እንደዚህ ማድረገው ጓደኛዬ እኮ ነች ምናምን ብላ እንደ መቆጣት ነገር ሲያደርጋት መልሶ ደወለና አንቺ ነሽ እንጂ ልጅቷ እኮ ፈቃደኛ ነች። አንቺ ማታገቢኝ ቢሆን እንኳን ለእኔም ለእሷ ማስበሽ ራስ ወዳጅ ከምትሆኚ አመቻችልኝ ነበረ ሲለኝ፣ እኔ እኮ አሁንም አመቻችልሃለሁ፣ ግን አንተ በሚሆን መንገድ አይደለም የጠየክ ያለው። አንድ ሴት ንካ ሳታስብ በደንብ ሳታወራት ሆቴል እንትን ልበልሽ ብለህ location እየላክ እና ልውሰድሽ ምናምን ማለት ይሄ ተገቢ አይደለም ሲለው፣ አንቺ በጣም ራስ ወዳጅ ነሽ ምናምን ብሎ በጣም ተሳደበ ምናምን ነገር። እና ከዛ እሺ ልሁን አልኩትኝ። እሷም ደግሞ block አረገችው፣ እኔም block አረኩትኝ። ትንሽ ቆይቶ መጣና በቃ እስኪ እንደ ይሄ እንድታማክሪኝ እፈልጋለሁ፣ ከጓደኛሽ ጋር አውሪልኝ ምናምን ነገር ሲለኝ፣ አይ ይሄ ነገር አይሆንም፣ እናንተ አውሩ፣ እሷ ትልቅ ልጅ ነች፣ መወሰን የምትችለውን ነገር በደንብ ታውቃለች፣ አውሩ በደንብ። ስለዚህ ይሄ ነገር እኔም አይመለከተኝም፣ እሷ ትልቅ ሴት ናት፣ እኔ እንዴት ነው አግቢው ሂጂ ሆቴል ቀጥሮሻል ሆቴል ሂጂ ምናምን ሚላት ሲለው፣ ይሄ ነገር ሳምንቱ እንኳን አልሆነው ይሄ ሁሉ ነገር ውስጥ የገባው ማለት ነው ይሄ ልጅ። እና so እሷም ደግሞ block አረገችው፣ እኔም block አረኩት። አሁን ምንድነው እንደ ማስፈራራት ነገር አለው። እኔ በእጄ ሁሉም ነገር አለ፣ እስካሁን ያወራነው በቪዲዮ ምናምን አወጣልሻለሁ ምናምን ሲለኝ እና ቲክቶክ ላይ አንቺ follow ያረጉሽን user ኦችሽን ምናምን ነገር እንዳለ እንትን እላለሁ ሲለኝ፣ እኔና አንተ 4 ቀን ሳምንቱ እንኳን አልሆንንም፣ ይሄን ያህል ካወራን እኔ video call አልደወልኩልህ፣ የራቁት ፎቶ አልላኩልህ፣ እኔ የምፈራበት ምንም አይነት ነገር የለም። እኔ ደግሞ serious ጉዳይ ነው ስትለኝ serious አወራሁ። አንተ በሐራሙ በኩል መጣ፣ እኔ በሐራሙ በኩል አልፈለግኩም። ቁም ነገረኛ ወንድ መስለኝ ነበር፣ አይደለህም። እኔ ምን አስፈራኝ ሲለው እንደ ማስፈሪያ ያሳይሻለሁ ምናምን ነገር አለ። የሚያስፈራራ አይነት voice ላከ። ቤተሰብሽን አባትሽን ምናምን እንደ በቤተሰብ በኩል እንደ ማስፈራራት እንደ ቢሆን የለም ግዴታ እንደማድረግ አለው ማለት ነው። እና እንደ ማስገደድ ሲያደርገው እኔ ደግሞ እሱ የላክልኝን voice እንደ ማስረጃ ምንም ሊያመጣ ስለማይችል ብዬ አየር ላይ በሌላ ሰው forward አደረኩኝ voice ኡም ማለት ነው። እሱ ይሄን ሁላ ማስፈራራት voice ከላከ በኋላ ቶሎ አጠፋ። እኔ ግን ከሱ ቀድሜ forward አደረኩትኝና ከዛ ያን ነገር ገምተዋል መሰለኝ። እሺ በቃ በሰላም እንፍታው ምናምን ነገር እና ከእሷም ጋር እንድታገናኝ ይፈልጋለሁ። እኔ አንቺ ጥሩ ሰው ስለሆንሽ አንቺ ልጎዳሽ አልፈልግም ምናምን ሲለኝ፣ አንተ ማነህ? ያኔ ሰው ልጅ ነህ፣ ምንም ማድረግ አትችልም። አንተ በገንዘብህ አትተማመን። የሰው ልጅ እስከሆንክ ድረስ በፈጣሪህ መተማመን አለብህ። እኔ ለሚዲያ እንትን ስልሻለሁ ከምትለኝ እኔ ብጎዳህ ኑሮ ለፈጣሪ አሳልፌ ሰጥቼሻለሁ ትል ነበረ። እና እኔ የምፈራበት ምንም አይነት ምክንያት የለም እኔ ጋር ጥፋት ስለሌለ ስለው በቃ እንድ በቃ አሁን ደግሞ ምንም ያስፈራራበት ነገር ጠፋ። You know በ video call እንኳን እሱ ሲደውልልኝ ማታ ሲደውል እኔ ቢጃማ ለብሻለሁ፣ ስልክ አላነሳም። ባዶ ፀጉሬን ሲሆን እኔ ሀላሊ አይደለም እንዴ ነው ባዶ ፀጉሬን ቪዲዮ የምከፍተው ስላልኩትኝ ምንም ማስረጃ ሲያጣ በአባቴ በኩል በቤተሰብ በኩል ማስፈራራት ጀመረ ማለት ነው። አይ ይሄ ልጅ እንኳን ጥሩ መንገድ ላይ አይደለም ብዬ block አረኩትኝ። እና ሰው እኔ አሁን ይሄንን ነገር ለምንድን ነው ልነግራችሁ የፈለግኩትኝ፣ አንዳንድ አሁን እኛ የምንገምተው ወንዶችን በቃ ሲጀናጀን ምናምን ነገር መጥፎ ነው ብለን ልናስብ እንችላለን። አንዳንዴ ግን በቁም ነገር መንገዱ እንኳን እየመጡ ህይወትሽን ልቀይርልሽ፣ ከዚህ ስደት ልገላግልሽ ምናምን እያሉ ከስደት ቤት እያስወጡ፣ ከኮንትራት ቤት እያስወጡ፣ ሆቴል እየቀይ እንትን እያሉ፣ እኔ ጋር ብቻ የተፈጠረ ሳይሆን ሌላ ጓደኛም እንደዚህ አይነት ነገር ስላጋጠማት ቢያንስ ትምህርት ከሆናቸው በሚለው ነው። አንድ ሰው ሲያወራችሁ ትዳር ነው ምናምን ካለ ሀቂቃን አምናችሁ ቶሎ ይሄ ልጅ ለትዳር ነው የሚፈልገኝ ብሎ video call ማውራት የተለያየ አይነት mood እንትን ማለት ጥሩ አይደለም። ሰው ትምህርት ይሆናቸዋል ብዬ ስላሰብኩ ነው። እና ይሄ ነገር እኔ አሁን ትክክል ነኝ ወይስ አይደለሁም ባወራሁት ነገር ላይ? እና ይሄ ሰውየው ምን ማድረግ ይችላል? ያኔ በቤተሰብ በኩል አስፈራራኝ፣ በግድ አላገባው ምንም የሚያመጣ አይመስለኝም። እና እኔ በተናገርኩት ነገር እኔ ጋር ጥፋት ካለ or ደግሞ ትክክል ያልሆንኩበት ነገር ካለ እንድትመክሪኝም እፈልጋለሁ። So እና በዚሁ አጋጣሚ inbox እንዴት እንደምዘጋ ንገሪኝ አንቺ፣ ስለ inbox ስለተዘጋ ማለት ነው። እና አቡዬ ይሄንን ነው የምልሽ፣ ያስተምራችኋል ብዬ ስላሰብኩ።
ቀይርልሽ ያለሽ ስለሚንቅሽ ነው። በአንዴ መጥቶ ላግባሽ ያለሽም ስለሚንቅሽ ነው። የትዳር ጥማት አለባት፣ የትዳር ጉጉት አለባት ብሎ ስለሚያስብ ነው እንጂ አንቺ ማስታወቂያ ለጥፈሻል፣ አግቡኝ ትዳር አጣው ብለሽ ማስታወቂያ ለጥፈሻል። መጥቶ 4 ቀን ባልሞላ ጊዜ ውስጥ ላግባሽ የሚልሽ አንደኛ፣ ሁለተኛ ህይወትሽን ልቀይር who is he? ለምንድን ነው እሱ ህይወቴን የምቀይረው? አንደኛ ህይወቴን የምቀይረው እኔ ነኝ፣ ሰርቼ የራሴን ህይወት የምቀይረው። አንድ ወንድ መጥቶ አንዲትን ሴት ህይወትሽን ልቀይርልሽ ካለ አንቺ ድሃ ነሽ፣ እኔ ሀብታም ነኝ፣ ነይ በብሬ ህይወትሽን ልቀይርልሽ። ይሄ ስድብ ነው። በንቀት ነው የጀመረው ሲጀመር ጀምሮ መጀመሪያ።
ዘሎ
ነገር ስለገመትኩ ነው ያሳጠርኩትኝ።
ከዛ እናወራለን፣ ከዛ ፍቅር እንጀምራለን፣ ከዛ እንላመዳለን። በደንብ አንድ አመት ወይ 2 አመት አውርተን ነው ትዳር የሚባለው ነገር የሚመጣ። ዝም ብለን ባህሪ በባህሪ ሳንጠና መቶ ላግባሽ፣ እኔ ሴት ስለሆንኩኝ እሱ ወንድ ስለሆነ ብቻ መቶ ላግባሽ ይለኛል። ይሄ ንቀት ነው፣ ስድብ ነው ይሄ። ላግባሽ ብቻ ብሎ አላውቅም። ህይወት ሊቀይር
እኔ ደግሞ የነቃውበት ያን ሲልሽ እንዴት ነው፣ መጀመሪያ ተመስጬ ነበረ። እኔ በጣም የነቃውበት ቦታ ህይወትሽን ልቀይርልሽ እና ከዚህ ላውጣሽ ሲለኝ
አንቺ ከመጀመሪያው የማታውቂው ወንድ ማለት ነው፣ የማታውቂው ወንድ አልተጠናናችሁም። አመት 2 አመት በጓደኝነት አልቆያችሁም። ባህሪ ለባህሪ አትተዋወቁ። እሱ ለንደን ነው ምናምን ስለሚኖር ብቻ መጥቶ ላግባሽ ሲልሽ በአንዴ እሺ የምትይው ማለት እኔ እንጃ። ይሄን ያህል ራሳችንን ለምን እናረክሳለን? እኛ ሴቶች እኮ ዋጋችን ውድ ነው። እኛ ነን ራሳችንን የምናረክሰው።
ሀቡዬ እኔ አሁን ማለት ነው ማለት እሱ ሲያወራኝ ነው፣ እኔ እሱን ሲያወራኝ ላገባው ምናምን ፈቃደኛ ሆኜ አይደለም። አንዳንዴ በህይወትሽ ብዙ ነገር ያጋጥምሻል ስደት ላይ ስትሆኝና እንትን ለማለት ነው።
እናትዬ አንዴ ይቅርታ፣ ስኳር አይደለም ውዴ፣ ወተት ነው ይሄ። Powder milk ነው፣ ኒዶ milk ነው። እሺ ስኳር አይደለም። ስኳር ያረኩ መስሏት ኡኡ ስትል ነው። እና ማሬ ስኳር አይደለም ወተት ነው። እሺ ቀጥይ።
እና እኔ ሀይ ይሄ ነገር ልማርበት ብዬ የገባሁት ከጓደኛዬም ጋር አውርቼ የገባሁበት ነገር ነው እንጂ እኔ